በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ወይ ዶሮ ሲታረድ አይታችሁ ታውቃላችሁ? እንደዚህ እና ቪዲዮ ላይ ራሱ ሰውየው ረደው ረደው የሚላል እና ልጁን አስተኝቶት በስነ ስርዓት ቢላ ይዞት ነው ቪዲዮ የሚያሳ ልጁን ሲያመቻቸው ራሱ እንዲቀናንለት እንዲያፍንጮን ይዞት። እንደዚህ አይነት ነገር ሳይም እንደማሰብ ታውቃላችሁ። እንደዚህ አይነት ነገሮች ቪዲዮ ተቀርጾ እኛ ጋር የደረሱ ናቸው። ግን እኛ ያላየናቸው፣ እኛ ያልሰማናቸው ስንት ግፎች የተደረጉ፣ ሰላሌ ውስጥ የሚኖሩ አባቶች፣ እናቶች የሚደርስባቸው ነገሮች፣ ወጣቶች የሚያሳልፉት ግፍ እና ሳስበው እኛ ያልሰማነው፣ እኛ ያላየነው ግን ስንት ነገር እስካሁን ተፈጥሮ ይህ ሰላሌ ውስጥ ብቻ ስለተፈጠሩ አይደለም። አስቡት፣ ኦሮሚያ ክልል፣ አፋር ክልል፣ አማራ ክልል፣ ትግራይ፣ ሙሉ ሀገራችን ላይ እንደዚህ አይነት ነገሮች የተፈጠሩ በጣም ብዙ ለጆሮ የሚዘገንኑ፣ ለማየት የሚዘገንኑ ነገሮች የሰማናቸው፣ ያየናቸው። አሁን አሁን ለመድ ነው መሰለኝ እንደ ድሮ ላይ የደነገጥናል። ቪዲዮን ካገኛችሁት ባታዩት እመርጣለሁ። ግን ምን አሰብኩ ይመሰላችሁ? ሰላሌ ውስጥ የተፈጸመ ስንት ቪዲዮ ያላየው፣ ስንት አይን ያላየው፣ ስንት ጆሮ ያልሰማው፣ ስንት ግፍ የደረሰበት ወገን ይኖራል። ስለ ሰላሌ ብቻ አይደለም፣ አጠቃላይ እንደ ሀገር አሁን ላይ የምንሰማቸው፣ የምናያቸው፣ ያላየናቸው፣ ያልሰማናቸው፣ ቪዲዮ ያልሰማው፣ ቪዲዮ ያላየው፣ social media ላይ ያልደረሰ ስንት ግፍና ጭፍጨፋ።
ቪዲዮን ሳየው በጣም ጨንቆኛል። ቪዲዮ ማየት የምትፈልጉ፣ መቋቋም የምችሉ ከሆነ bio ላይ የቴሌግራም ቻናል አለ፣ እዩት። በጣም ያሳዝናል። አሁንስ የት እንኑር? እባካችሁ የት እንኑር? ይህንን ማንሰማበት በእውነት በጣም ውስጤ በጣም ከአይምሮ በላይ ነው። የእውነት ሰው ሆኖ ሰው ላይ ሰይፍን ቢላን የሚመዝ፣ አንገትን የሚያርድ ምን አይነት ትውልድ ላይ ነው የደረስነው? እግዚአብሔር ልቦና ይስጠን። ይህን ወጣት ገና ስንት ታሪክ ይሰራል ተብሎ የሚታሰብ ወጣት በአጭሩ መቅጨት፣ እንደዚህ ደግሞ ጸያፍ በሆነ ኢትዮጵያዊ ባህል ባልጠበቀ፣ ሰው እኮ እቤቱ ያረባውን በግ እንኳን ለማረድ በጣም ይሳሳል። በጣም ያሳዝናል።